የገና በዓል በዓለማችን ዙሪያ ንግዱ የሚደራበት፣ ዓለማችን እጅግ የምታብለጨልጭበት፣ ቦግልም ቦግልም መብራቱ ዓይን የሚያጥበረብርበት፣ ሸመታው የሚደራበት፣ ዛፎች የሚያጌጡበት በዓል ነው። ይህ ደግሞ የበዓሉ ዕለት ብቻ ሳይሆን ገና ገና ሲቃረብ ከዚያም በኋላ በዓሉ ከወጣ ከቀናትም በኋላ ትዕይንቱ ሲቀጥል የሚታይ ነው። ሀገራችን ኢትዮጵያም ከዚህ የበዓሉን መልእክት ከማድመቅ ይልቅ እንደ ምዕራባውያኑ ይህንን እሳቤ እያጎላች የመጣች ይመስላል። ሁሉን ለሽያጭ የማቅረብ አባዜ ካፒታሊዝም። ቤቴን መሸቀጫ ያደረጋችሁት እንዳለው ጌታችን መድኃኒታችን ኢየሱስ ክርስቶስ በዓሉንም እንዲሁ መሸቀጫ ያደረግነው ይመስላል። ከውልደቱ ንግዱ ይደራል። ይሄ ደግሞ ገና ነፍስ ባላወቁ ሕፃናት ላይ ሲደረግ ልብን እጅግ ያደማል። ዛሬ ዛሬ በመዲናችን አዲስ አበባ ያሉ በርከት ያሉ ትምህርት ቤቶች የገና በዓል ከበራ ፈር እየለቀቀ የመጣ ይመስላል። ማንነታቸው በውል ያልታወቁ አባትን ሾሞ የገና አባት ብሎ ልጆችን ማሳት፣ ሌላው ደግሞ በሚስጥር ስጦታን ተሰጣጡ እያሉ የወላጆችን ጎን ማድቀቅ፣ ሌላም ሌላም ከገና ጋር የማይገናኙ የምዕራባውያኑ የሆኑት ሁሉ ወስዶ መጢቃ ባህልን መላመድ እየተጠናወተን ይመስላል። አቴና ሚዲያ ገናን ክርስቲያናዊ እሴትን በጠበቀ መልኩ የሚያከብሩ ትምህርት ቤቶችን ፍለጋ ሲያስስ አጋቦስ የሚባል ትምህርት ቤት አለ ተብሎ ተጠቆመ። አጋቦስ አየር ጤና አካባቢ የሚገኝ በያዝነው ዓመት በ2017 ዓ.ም. ወደ ስራ የገባ ትምህርት ቤት ነው። ሰውን መስሪያው ትምህርት ነው የሚል መሪ ሀሳብን ይዞ የተነሳ የሰው መስሪያ ማዕከል ነው አጋቦስ ተባልን። ተገኝቶ ነው ብለን ወደዚሁ ትምህርት ቤት ለከበራው በተያዘው ቀነ ቀጠሮ ቦታው ተገኘን። የገና በዓል የስጦታ በዓል ነውና እኛም አጋቦስ ትምህርት ቤት ስንሄድ ባዶ እጃችንን አልተገኘንም። ገና ለመሄድ ስንሰናዳ እንደው ምን ይዘን እንሂድ ስንል ብንጠይቅ አያሳፍሩንም ያልናቸውን አንዳንድ ድርጅቶች ጋር ደወል አደረግን። አላሳፈሩንም። እነማን ናቸው አትሉ? ያሰውን የፍጆታ አቅራቢ ለገበያ ከሚያቀርባቸው ጣፋጮች የራሱን አድርጎ ልጆች ላፋቸው ብቻ ሳይሆን ለልቦናቸውም ለአእምሯቸውም የሚያስፈልግ መጽሐፍ ነውና ብሎ መጽሐፉን ገንዘብን አውጥቶ ይህን ይዛችሁ ሂዱ አለን። ቅያብ ጋርመንት ደግሞ እኔ ምርቴ ልብስ ነውና ቲሸርቱንም ፖሎ ቲሸርቱንም ሸሚዙንም አልብሱልኝ ሲል ከጠየቅነው በእጥፍ ሰጠን። እንዴ ልጆች እኮ ዳቦ ይወዳሉ፣ በዓል ያለ ዳቦ አይደምቅም ሲል ማቲ ዳቦ እነዚህን ድፎች ይዛችሁ ሂዱ ሲል ዳቦን ጀባለን። አድማጭስ የጽህፈት መሳሪያ ደግሞ አይ የልጆችን ነገር ታውቁት የለ፣ አሁንም አሁንም አደል እርሳሱም መቅረጫውም ላጲሱም የሚያልቀው፣ እስቲ ይህንን በስጦታ ይዛችሁ ሂዱ፣ ይህን ያዛርጋችሁ ብትሄዱ ቀለሙም ልጆችን ይማርካልና ሲል አድማጭ የጽህፈት መሳሪያ ከምርቶቹ አስያዘን። የሰጡንን ሁሉ ይስጥልን፣ ለሰጪ ይስጥልን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ይላል አቴና ሚዲያ። ልደቱን ከሚያከብሩ ትምህርት ቤቶች መካከል ዛሬ እዚህ አጋቦስ ትምህርት ቤት ተገኝቷል። የአጋቦስ ትምህርት ቤት ተማሪዎችና ቤተሰቦች የልደቱን እንዴት ያከብሩታል፣ በምን በምን አይነት የተለያዩ ስርዓቶች ያከብሩታል ስንል ጠይቀን ኧረ እኛ ብዙ አለን፣ ድራማው፣ ሙዚቃው፣ በገና መደርደሩ የጎደለ የለም ሲሉን እኛም ቀለል ያሉ ጥያቄዎችን ጠይቀን ተማሪዎችን አወዳድረን እነዚህን ስጦታዎች እንሸልማለን። ከኛ ጋር ቆዩ። አሁን በቀጥታ ወደ
ቤተ ትምህርት ወገበርተ አጋቦስ ቤተ ትምህርት እንቋ አብጽሐክሙ ለበዓለ ልደቱ እግዚእነ ኢየሱስ ክርስቶስ ወካዕቡ እንቋ አብጽሐክሙ በዓለ ይኩን ለነ ለሰላም።
Good morning, dear parents and respectful teachers, all of you. The Merry Christmas for today.
ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ ውድ የአጋቦስ ትምህርት ቤት መምህራኖች፣ ተማሪዎች እንዲሁም የትምህርት ቤቱ የአስተዳደር ሰራተኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል የልደት በዓል በሰላም አደረሳችሁ። ዛሬ እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓልን መሰረት በማድረግ ልዩ ልዩ መርሃ ግብሮችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የመጀመሪያው ፕሮግራማችን የሚሆነው የጸሎት ፕሮግራም ነው።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የዚህ የቅዱስ አጋቦስ ትምህርት ቤት የበላይ ኃላፊዎች፣ የቢሮ ሰራተኞች፣ እንዲሁም መምህራን፣ የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እንዲሁም በፍጹም ሰላም የሚወዳችሁ ሕፃናት በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እልል በሉና እግዚአብሔርን አመስግኑት። በተለይ ግዕዙ አሁን እዚህ ጋር በግዕዝ ስትናገር የሰማኋት ልጅ ውስጤን እጅግ ነው ያስደሰተች። እኔ ልጅም እንደዚህ ግዕዝ ተናጋሪ ቢሆን ደስ ይለኝ ነበር። ነገር ግን እርግጠኛ ነኝ በዚህ አካሄድ በእርግጠኝነት ትልቅ ደረጃ ይደርሳል ብዬ አስባለሁና እንድትበረቱ በጣም እጅግ በእግዚአብሔር ስም አደራዬን አስተላልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በዓሉ የሰላም ነው። በዓሉ የዝማሬ ነው። በዓሉ የፍቅር ነው። እረኞቹ ከመላእክት ጋር አብረው የዘመሩበት የተደሰቱበት በዓል ነውና እኛም ይህንን በዓል እየተደሰትን፣ ይህንን በዓል እየዘመርን፣ ይህንን በዓል ስለ ስራችን እየተነጋገርን፣ የስራችንን ውጤት እያየን በደስታ እናከብረዋለንና በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የበዓለ ልደት በሰላም አደረሳችሁ፣ እንኳን አደረሰን።
ወንጌሉ ያመናችሁ የሚለው መዝሙር ተመልክተን እንመለሳለን።
The third program will be song one.
ክርስቶስ ቄሳር ትእዛዝ ወጣ። ቄሬኔዎስ በሥርዓት አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ሊጻፍ ዘንድ ወደ ከተማ ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረ ከእጮኛ ጋራ ሊጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በመጠቅለያም ጠቀለለችው። የእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በግርግም አስተኛችው። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኛዎች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ ወደ እነርሱ ቀረበ። የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ መልአኩም እንዲህ አላቸው፣ እነሆም ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ እና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ተወልዶላችኋልና። አትፍሩ፣ አትፍሩ። ይህም ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። የሉቃስ ወንጌል ድንገትም ብዙ የሰማይ
The Son would come from heaven down to us, from heaven down to us, from heaven down to us. Behold, he has been born, the Savior of the world, the Savior of the world, the Savior of the world. Rejoice, he has been born, the Savior of the world, the Savior of the world, the Savior of the world. The wise men from the east came to bow before him, came to bow before him, came to bow before him. Behold, he has been born, the Savior of the world, the Savior of the world, the Savior of Go and see him, the Son born in Mary, the Son born in Mary, the Son born in Mary. He has become our light. We have seen the glory. We have seen the glory. We have seen the glory. Behold, he has been born, the Savior of the world, the Savior of the world, the Savior of the world. Rejoice, he has been born, the Savior of the world, the Savior of the world, the Savior of the world, the Savior of the world.
The next program will be coaching for Bible.
የጥበብ መጀመሪያ እግዚአብሔር መፍራት ነው። ከሕፃናትና ከሚጠቡ ልጆች አፍ ምስጋና አዘጋጀ። ከንቱ ከንቱ የከንቱ ሁሉ ነገር ከንቱ። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን።
አምነን
እንዘምራለን።
ለሥላሴ ስልጣን እናንሳው።
ቤዛ ኩሉ ዓለም
Okay, how was the breakfast? What, what? So clap your hands.
የቀጣይ ፕሮግራማችን የሚሆነው በአንደኛ ክፍል ተማሪዎች መዝሙር።
The next program will be for grade 1, a song.
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አድርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ወለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ናሁ። ስብሐት ለአብ ወለወልድ ለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት ክቡር። መንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ሁሉ ፈጣን ተራዳኢነት አምነን።
ቀጣይ ፕሮግራማችንን የምናደርገው በገና።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ፣ እንኳን ለብርሃነ ልደቱ አደረሳችሁ። እንኳን ለብርሃነ ልደቱ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ፣ እንኳን ለብርሃነ ልደቱ አደረሳችሁ። እንኳን ለብርሃነ ልደቱ አደረሳችሁ።
Okay, the next program will be It Was So Perfect. It was a drama.
ከብቶቻችንን እናሰማራ።
አይ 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 አይ፣ የኔታ ጋር እንሄዳለን።
አይ፣ የኔ ከብት ርቧታል። ከብቶቻችንን ብናሰማራ ነው የሚሻለው።
አረ ይቅርብን ይቅርብን፣ የኔታ ጋር እንሂድ አይደለን?
አዎ። አንተ ልብ የት ሄዶ ነው? አትረጋጋም? በኋላ ትቀሰፋለህ። ዋ ዋ ብያለሁ።
ከብቶቻችን እኮ ይርባቸዋል። እነሱም እንደኛ ህይወት አላቸው እንዴ።
ችግር የለውም፣ ስንመለስ እናሰማራለን። በሉ እንሂድ፣ ኑ ኑ እንሂድ።
አይ ልጆቼ፣ አይ አይ አይ፣ ምን ነው ስትዘገዩብኝ ጊዜ እኮ የቀራችሁ መስሎኝ ነበር። እንደምን አላችሁ ልጆቼ? እንደምን ናችሁ?
እንደምን ዋሉ የኔታ?
ደህና እግዚአብሔር ይመስገን ልጄ። እንደምን ላላችሁ? ልጆቼ ልጆቼ፣ እንደምነግራችሁ እንደተለመደው ቁም ነገሮችን ላስጨብጣችሁ እወዳለሁ። ልጆቼ፣ አምላከ እስራኤል የሰጠንን ትእዛዛት የሰው ልጅ ፈጽሞ ሊረሳ አይገባም። ልጆቼ ልጆቼ፣ የመጀመሪያው ትእዛዝ ከኔ በቀር ሌላ አማልክትን አታምልኩ ነው የሚለው። ሁለተኛው ትእዛዝ ደግሞ ልጆቼ የሰንበትን ቀን ታከብር ዘንድ አስብ ነው የሚለው። ሶስተኛው ትእዛዝ ደግሞ ልጆቼ በሐሰት አትመስክር ነው የሚለው። አራተኛው ትእዛዝ ደግሞ ልጆቼ እናትና አባታችሁን አክብሩ ነው የሚለው።
የኔታ የኔታ።
አቤት የኔ ልጅ።
እኔ ግን ጥያቄ አለኝ።
ምንድን ነበር ጥያቄ የኔ ልጅ?
እናትና አባት የምናከብረው እንዴት ነው?
ጥሩ ጥያቄ ነው የኔ ልጅ። እናትና አባት ሲባል ብዙ ነገር ይባላል። አሐደ ቀለመ ዘነገረክሙ ከመ ፈጣሪ ይላል። ይህ ማለት አንድ ቀለም የነገረህን እንደ አባትና እንደ እናት አድርገህ ውደድ ነው የሚለው። ሁለት ቀለም የነገረህ ደግሞ እሱ ከወላጅ በላይ ነው ይባላል። ስለዚህ ልጆቼ እናትና አባታችሁ የምታከብሩት በመልካም ስነ ምግባር ስትታዘዙ እናም ቅድም ከጠቀስኩላችሁ የኦሪት ሕግጋትን ስትፈጽሙ ነው። በሉ ልጆቼ ጀንበሯ ሳትጠልቅ ሂዱና ከብቶቻችሁን አሰማሩ።
እሺ፣ ቀጣይ ፕሮግራማችንን የምናደርገው ጥያቄና መልስ ነው።
Okay, the next program will be answering question.
ውድ የአጋቦስ ትምህርት ቤት ልጆች፣ መምህራን፣ የአጋቦስ ትምህርት ቤት ቤተሰቦች፣ አቴና ሚዲያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ይላል።
ማይኩን ጠጋ አድርጊ።
እሺ። እኛ የመጣነው ከአቴና ሚዲያ ነው። አቴና ሚዲያ የእናንተ ቤተሰብ ነው። አሁን የብርሃነ ልደቱን አስመልክቶ ጥያቄዎችን እንጠይቃችኋለን። ጥያቄዎቹን መልስ ትክክለኛውን ምላሽ የሚሰጥ ተማሪ ትልቅ ሽልማት ይሸልማል። የሚሞክርም ልጅ ግን ሽልማት አለው። ጥያቄዎቻችን በሙሉ አሁን ከዝማሬው ከድራማው የሰማችሁት ነው። ጥያቄውን የምትጠይቅልን ዶክተር ረድኤት ናት። በደንብ አዳምጡ። መጀመሪያ የ KG 1 ተማሪዎች ጥያቄውን ከጠየቅን በኋላ ሽልማት አለን። ልጆች ይታያቸዋል። እነዚህ ሽልማት ይታያሉ። እነዚህን ሽልማት የሰጡን የላኩላችሁ እነማን እንደሆኑ መስማት ትፈልጋላችሁ? እሺ፣ የመጀመሪያው ልጆችዬ እንኳን አደረሳችሁ፣ እናንተ ጎበዝ ልጆች ናችሁ ብሎ ሽልማት የላከላችሁ ያሶን የፍጆታ እቃዎች ነው። ያሶን አስቤዛ ያቀርባል፣ የተለያዩ እቃዎችን ያቀርባል፣ በየቤቱ ያመጣል። የ delivery service አለው። ለእናንተ ደግሞ ስጦታዎችን፣ ጣፋጮችን ልኳል። በተጨማሪ ደግሞ ለ KG ልጆች ለአእምሯችሁ ምግብ ያስፈልጋል ብሎ መጽሐፍ ገዝቶ ልኮላችኋል። ማን ነው? ያሶን። አድማጭ የጽህፈት መሳሪያና stationery ደግሞ ልጆች በርትታችሁ ተማሩ፣ ጎብዙ ብሎ በጣም የሚያማምሩ መቅረጫዎች፣ በጣም የሚያማምር ቀለም ያላቸውን መቅረጫዎች፣ እርሳስ፣ ላጲስ ልኮላችኋል። እንኳን አደረሳችሁ ብሏል አድማጭ stationery። ማቲ ዳቦ ደግሞ ልጆች ለምን ደብተርና እርሳስ ብቻ ዳቦም ያስፈልጋችኋል የሚል በጣም የሚጣፍጥ ዳቦ ልኮላችኋል። ማን ነው? እሺ፣ ቅያብና ማልክ ደግሞ ጋርመንቶች ልጆች ሸሚዝ ያስፈልጋቸዋል፣ ፖሎ ቲሸርት ያስፈልጋቸዋል ብሎ በጥራታቸው ድርድር የማያውቁ በጣም quality የሆኑ ሸሚዞች፣ ፖሎ ቲሸርቶችን ልኮላችኋል። ቅያብና ማልት ጋርመንት እንኳን አደረሳችሁ የአጋቦስ ተማሪዎች፣ መልካም ልደት ብሏቸዋል። አሁን ዶክተር ረድኤት ለ KG 1 ተማሪዎች ጥያቄ ታቀርባለች። እናንተ ሞክሩ፣ የሞከረም ይሸለማል። ትክክለኛውን መልስ ያገኘ ደግሞ ከፍ ያለ ሽልማት ይሰጠዋል።
ልጆቼ አንዴ ዝም እንበልና ብዙ ነገር ከእናንተ ተምረናል እና ጥያቄዎቻችንን እያየን አፍረናል። እኛ ከባድና ቀላል ብለን ይዘን መተን ነበር። ስናየው ብዙን ታውቁታላችሁ። ስለዚህ ሽልማቱ ማለቁ ነው። ዝም ብላችሁ ተረጋግታችሁ ጥያቄያችንን እንቀጥል። እሺ፣ መጀመሪያ ከ KG እንጀምራለን። ከባድ ላልነው ጥያቄ ልብስ አለው፣ ሸሚዝ አለው። ከባድ ያልሆኑት ግን መጽሐፍና ቸኮሌት አላቸው። ስለዚህ በዚህ መልክ እንቀጥላለን። እሺ፣ ከከባዱ ስንጀምር የ KG ተማሪዎች ብቻ ናችሁ እጅ የምታወጡልኝ። እሺ፣ ከ1 እስከ 6 ያላችሁ ደግሞ በሚቀጥለው ዙር ማለት ነው። ስለዚህ የመጀመሪያው ጥያቄ ለ KG ተማሪዎች። እሺ የኔ ውድ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ከተማ ስሙ ማን ነው?
ቤተልሔም።
እሺ፣ ያሳድገ የኔ ቆንጆ። ማነው ስምህ? እሺ፣ እናመሰግናለን። እሺ የኔ ውድ ደግልኝ። እሺ፣ ሁለተኛው ጥያቄ ልቀጥል። የእመቤታችን ቅድስት ድንግል ማርያም ጠባቂዋ ማን ይባላል? ማን ይባላል? እሺ፣ በቃ ለሙከራ ይኸው።
ዮሴፍ።
እናመሰግናለን። ሶስተኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ሲወለድ መጀመሪያ ዜናውን የሰሙት እነማን ናቸው? ማን ነው መጀመሪያ የጌታችንን ልደት ያዩት? እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ስጦታ ይዘው የመጡት ማን ይባላሉ?
ሰብአ ሰገል።
ጮክ ብለህ።
ሰብአ ሰገል።
የገና በዓል ጊዜ የከብቶች በረት እንደዚህ ሰርተን እንጠቀማለን አይደለ? ለምንድን ለምንጠቀመው?
ኢየሱስ ክርስቶስ ስለተወለደበት አይደል? እናመሰግናለን የኔ ቆንጆ። እሺ፣ ያበሰራት መልአክ ማን ነው እንደምትወልድ?
ገብርኤል።
ጮክ ብለሽ።
ገብርኤል።
ጎበዝ፣ እናመሰግናለን። ጌታችን መወለድ የምናከብርበት በዓል ስሙ ማን ነው? ስሙ ማን ነው? የጌታችንን ልደት የምናከብርበት በዓል ቤተ ክርስቲያን ማን ይባላል? የበዓሉ ስም?
ገና።
እናመሰግናለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሌላኛው ስሙ ማን ነው?
አማኑኤል።
እሺ፣ የኬጂ ተማሪ ናት። እናመሰግናለን። ሽልማትሽን ውሰጂ።
ልጆች መልካም በዓል፣ የአጋቦስ ተማሪዎች መልካም የገና በዓል ብለው ስጦታ ልኮላችኋል። ሌላው ያሶን ነው። ያሶን የፍጆታ አቅራቢ፣ ያሶን ደግሞ ጣፋጮቹን ከልብሶቹ ጋር ያሉትን ጣፋጮች የላከላችሁ ያሶን ነው። ቅድም የበላችሁትን ዳቦ ደግሞ የላከው ማቲ ነው። ልጆችዬ እንኳን አደረሳችሁ ብሎ አድማጭ ስቴሽነሪ ደግሞ እርሳስ፣ እስክሪብቶ፣ በጣም የሚያማምሩ መቅረጫዎችን ልከውላችኋል። መልካም በዓል እያላችሁ ነው።
ለስድስተኛ ክፍል ተማሪ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ የተናገረው ነብይ ማን ነው? እሺ፣ ትክክል አይደለም። ከስድስተኛ ክፍል አንድ ሰው።
ነብዩ ኢሳያስ።
መልካም፣ ነብዩ ኢሳያስ አይደለም? እናመሰግናለን። ስጦታ ስጪ። ለአምስተኛ ክፍል ተማሪዎች እመቤታችን ልጇን ይዛ የተሰደደችበት ሀገር ማን ይባላል?
ቤተልሔም።
የተሰደደችበት
ኢየሩሳሌም።
አይደለም።
ወደ ኢትዮጵያ።
አይደለም፣ አይደለም። እሺ።
ኢየሩሳሌም።
አይደለም። እሺ፣ እሺ። አይደለም።
ወደ ኤፍራታ ምድር።
አይደለም። ጮክ ጮክ።
በግብጽ።
ብስራተ ገብርኤል ብለን የምናከብረው መቼ ነው? ቀኑንና ወሩን። አሁን ነው ያለፈው አይደለ? መቼ ነው?
ታህሳስ 19።
አይደለም። ታህሳስ 19 አይደለም አይደል? የብስራተ ገብርኤል የምናከብረው መቼ ነው?
ገብርኤል ማርያምን የበሰራት።
እውነት ነው። ገብርኤል ማርያምን ያበሰረበት እለቱ መቼ ነው?
ታህሳስ 22።
መልካም ጎበዝ። ታህሳስ 22 ነው አይደለም የምናከብረው? እናመሰግናለን። እሺ፣ ሶስተኛ ክፍሎች ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ወንዝ ማን ይባላል? የተጠመቀበት ወንዝ?
ዮርዳኖስ።
ጎበዝ፣ እናመሰግናለን። ዮርዳኖስ አይደለም?
ልጆች ላይ መስራት ማትረፊያም መትረፊያም ነው ይላል ማራዳይ። እኛ አቴና ነን፣ ሰው እናከብራለን።